ወታደር ነኝ። ለሕዝብና ለሀገር መስዋዕትን ለመክፈል ሁሌም ዝግጁ ነኝ። አትጥላኝ ውደደኝ። አፈር ላይ ተኝቼ አፈሩን የምመስለው፣ ሜዳ ተራራውን ስወጣ ስወርድ የምውለው፣ ደሜን የማፈሰው፣ አጥንቴን የምከሰክሰው ለኢትዮጵያ ሕዝብ፣ ለሀገሬ፣ ለዳር ድንበሬ፣ ለባንዲራችን ክብር ነው። ድንበር ተሻግሬ በማላውቀው ሀገር የአልሸባብ የሽብር ትንኮሳ ስመክት ስከላከል እውላለሁ። ሰርጎ እንዳይገባ ጥቃት እንዳይፈጽም ከጠላቴ ጋር ተፋጥጬ አድራለሁ። ተኩሶ እንዳይመታ ደረቴን ሰጥቼ እኔው እቆስላለሁ፣ እኔው እሰዋለሁ። ታዲያ ለምን ትጠላኛለህ? ስማኝ፣ አትጥላኝ፣ ውደደኝ። ከኢትዮጵያ ሕዝብ አብራክ የተገኘው እኔ ወታደር ነኝ። ካንተ በፊት ለመሞት ሁሌም ዝግጁ ነኝ። ስማኝ ወንድሜ፣ አትጥላኝ፣ ውደደኝ። ሁሌም የምትኮራብኝ ሀገሬን ጠባቂ ጀግና የኢትዮጵያ ወታደር ነኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች ከኔ ጋር አለው አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ፣ ሁሉ ቅምጥል ነው አይደለ? ከኔ ጋር አለሁላችሁ አልሐምዱሊላህ። በጣም ሰላም ነኝ። በጣም መልካም ነው ሁሉ ነገር አልሐምዱሊላህ። ከጉዞም እየተመለስኩኝ ነው፣ ወደ ቤቴ እየሄድኩኝ ነው ማለት ነው። እንግዲህ ቆየንበታ 3 ሳምንት ቀልድ አይደለም ትያለሽ። በጣም ደስ የሚል ጊዜ ነበረኝ እውነት ለመናገር በጣም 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 ማለት ነው። ባላሳያችሁም ያው ግን በጣም ደስ የሚል ጊዜ ነበረ። ለራሴ አይቼዋለሁ፣ በቪዲዮ ይዤዋለሁኝ። ለእናንተ የሚቀርብ ነገር ስላልሆነ አላደረስኳችሁም፣ ግን ብቻ በጣም ደስ ይል ነበር። ሀቂቃ ደስ የሚል አካባቢ ነበር። አሁን ላይ ግን እየሄድን ነው። የምታዩት ምድረ በዳ ብቻ ነው፣ ሌላ ምንም ነገር የለም። Anyways ገና ወደ ከተማ ምናምን አልቀረብኩኝም። ገና እየሄድን ነው። በነገራችን ላይ በጣም ብዙ like እንዴት ነው በጣም በረሃማ ቦታዎች በጣም ነፍ ናቸው ያሉትኝ። ያው እንግዲህ ለልማት የታሰቡ ይመስላሉ። የቦታው አፈሮች ምናምን አቧራዎች የሆነ አሸዋ ነገሩ በየቦታው ቁጭ ቁጭ ተደርጎባቸዋል። ያ ማለት ወደ ቤት ግንባታ የሚቀየሩ ወይንም ደግሞ ለስራ ወይንም ለሩዛቸው ለእርሻቸው ምናምን እያመቻቹት ይመስላል። Of course እያመቻመቹት ነው። ብልጦች ናቸው፣ ጎበዞች ናቸው። በነገራችን ላይ ምርጥ አርሶ አደሮችም አይ ነገሮች ናቸው። ምክንያቱም በየቦታው የሆነ አረንጓዴ ነገር አለ፣ የሆነ የሚዘሩት የሚተክሉት የሚያጭዱት ምን የሚሉት ምን የሚሉት አለ። ለነገሩ ወደ ሳውድም እኮ አትክልት invest የሚያደርጉት ከዚህ ነውና አዎ ምርጥ አርሶ አደር ነው፣ አርሶ አደር ናቸው። አባያችን ስሙን ተክሏል እዚህ ማለት ነው። ልክ እንደዛ እላችኋለሁኝ። በመቀጠልም ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበሩን አላህ ይስጥልን። አላህ ከሁላችን ጋር ሆኖ በያለንበትም ጠብቆን እውነት የሀገራችንም ሁናቴ የሚረጋጋበት ሰላም የሚፈጠርበትን ነገር ጀሊሉ ይፍጠርልን። በቃችሁ ይበለን። ያለው ነገር ሀገር ውስጥ በጣም ከባድ ነው። በጣም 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 እኛ እዚህ ሆነን ስሜቱን ብቻ እንደምንረዳው የምናያቸው ቪዲዮዎች የምንሰማቸው ወሬዎች ብቻ አይደለም። እውነታው ስሜት በጣም ከባድ ነው። ሀገር ላይ ያለው ሁኔታ አሁን ላይ የእውነት ማለት ነው። ቢያንስ ጸብ ያለበት አካባቢ ብቻ አይደለም፣ በብዙ ቦታዎች ላይ እንዴት ነው እያንዳንዱ ነገር ጥላቸውን እንኳን ማመን የማይችሉበት ሁናቴ ነው ያለው። ኮሽ በተባለ ቁጥር ጥላት ነው ወይስ ወድር ነው ምናምን የሚባለው ነገር እና ብዙ ነገሮቹ ያስፈራሉ። ብቻ አላህ ለሱ የሚሳነው ነገር የለም፣ ለሱ የሚያቅተው ነገር የለም። ሰላምን ይመልስልን፣ አንድነቱን ይመልስልን፣ በቃችሁ ይበለን። እውነት ለመናገር ከዚህ ውጭ ምንም ማድረግ አይቻልም። ከዚህ በዘለለ ነገር ግን በማንኛውም መልኩ ትናንትም ብየዋለሁኝ፣ ዛሬም ስደግመው ኢትዮጵያን ከሚያፈርሱ ጎን ሳይሆን ኢትዮጵያን ለማዳን ከሚታትሩ ሰዎች ጎን ሀሳባቸውን ላልደግፍ እችላለሁ፣ ላልወድ እችላለሁ። በኢትዮጵያዊነቴ ግን አልደራደርም እና በማንኛውም ነገር ከጎናቸው ነኝ። እውነት ለመናገር በምንም መልኩ ሄደሽ ተቀላቀይ ራሱ ብባል ደስ እያለኝ ነው የምቀላቀለው። እየቀለድኩ አይደለም። Like ለሚዲያውም ምናምን ምናምንም ብዬ አስቤ አይደለም። እውነት ለመናገር ግን ችግር የለብኝም ምንም ብሆን ምንም በፍጹም ደስ እያለኝ ነው የማደርገው። ደስ እያለኝ ነው የምሆነው። ደስ እያለኝ ነው በቃ ማድረግ የምችለውን ነገር ኢትዮጵያን ለመታደግ ሀገሬን ከሀገሬ ጎን ለመቆም ሁሉም ነገር ደስ ብሎኝ ነው የማደርገው እና በማንኛውም መልኩ እናንተም ከሀገራችሁ ጎን ልትቆሙ ይገባል። አንዳንድ ልጆች ምናልባት ገዢውን ፓርቲ ወይንም እንዴት ነው ብልጽግና የሚባለውን ነገር አትደግፉም። አይ ነው እኔም የማንም ፖለቲካ ደጋፊ አይደለሁም። በዚሁ አጋጣሚ የማንም ፖለቲካ ደጋፊም የማንም ፖለቲካ ነቃፊ አይደለሁም።
ግን ኢትዮጵያን እንትን የሚል ሰው በጣም እነቅፋለሁ። ኢትዮጵያን ደግሞ እሷነቷን ለመታደግ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ለሚሰራ ሰው ደግሞ ወደድኩም ጠላሁም ሀሳቡን እጋራዋለሁ። ምክንያቱም እኔ ኢትዮጵያዊ ነኝ። ምክንያቱም በሀገሬ የምትደራደር ባንዳ አይደለሁም። ያሳደገኝም ቤተሰብ ያ ነው። መስዋዕትነት ከፍለው ብዙ ዋጋ ደምና አጥንታቸውን ከስክሰው ያስረከቡኝ ወይንም ደግሞ የቅድመ አያቶቼ ታሪክ እሱ ነው። ተገብሮበታል ብዙ ነገር ሀገሬ ላይ። ስለዚህ ማንም ሆነ ምንም በምችለው ነገር ሁሉ ከሀገሬ ጎን ለመሆን አንዳች የሚያግደኝ የለም። የአያቶቼ ልጅ ነኝ፣ የቤተሰቦቼ ልጅ ነኝ። በቃ ባንዳ አይደለሁም። ሆድ አያታልለኝም። የዕለት ጉርስ አያታልለኝም። የዕለት ብልጭልጭ አያታልለኝም። ታሪካዊ ሀገር ያለኝ እኔም የታሪካዊ ቤተሰብ ልጆች ነኝ። በቃ የአያቶቼ ልጆች ነኝ እና በምንም መልኩ በሀገሬ ጉዳይ ላይ አልደራደርም። ብዙዎቻችሁ ያ ስሜት ከእናንተም ውስጥ እንዳለ አምናለሁ፣ አውቃለሁኝ። ብዙዎቻችሁም ጋር ስለምናወራ ማለት ነው። እና በቻልነው መጠን ብቻ እናድርግ፣ እንሁን፣ መሆን ያለብንን መውረድ ባለብን ቦታ እንውረድ። የሚዲያ ሽፋን መስጠት ባለብን ቦታ ላይ የሚዲያ ሽፋን እንስጥ። ከኛ ብዙ የሚጠበቁ ነገሮች አሉ እውነት ለመናገር ምስኪን ነው። በብዙ መልኩ ኢንሻአላህ የወታደር ቤተሰቦችን ራሱ አይዟችሁ ብለን ልናበረታቸው ይገባል። ልጆቻቸው ቀጣይ ላይ አሁን ትምህርት ነው የሚጀመረው። መስከረም ሀገር ሰላምም ሆነም አልሆነም ትምህርት መቀጠሉ አይቀርም። መደበኛ ትምህርት ይጀመራል። Of course ሀገርም ሰላም ይሆናል እዛ ድረስ። ግን ልጆቻቸውን እስኪ ነው በምንም መልኩ ዝም ልንላችሁ አይገባም። አለንላችሁ ብለን ከጎናቸው ልንሆን ይገባል። ለሚያስፈልጋቸው ነገር ለምንም ሆነ ለምንም ማለት ነው። እነሱ ለኛ ሀገራችንን ለማስከበር የሀገራችንን ሕልውና የሀገራችንን ሉዓላዊነት ላለማስደፈር እየከፈሉ ላሉት ዋጋ ሁሉ እኛ ደግሞ ለቤተሰቦቻቸው ከጎናቸው ልንቆምላቸው ግድ ይለናል ማለት ነው። ግዴታችን ስለሆነ ግድ ይለናል። እሱን ነው ማለት የምችለው። በርቱ ውድ ሀገሬ ልጆች። ብዙዎች አውቃለሁ። ብዙዎችንም አልሐምዱሊላህ ይሄ ሚዲያ አገናኝቶኛል። ብዙ ጀብደኛ ልጆችንም ወንድሞቼን አውቃለሁ፣ እህቶቼን አውቃለሁ። በዚህም በጣም ደስተኛ ነኝ እውነት ለመናገር ብዙዎቻችሁን ስላወቅኳችሁም በዚያ መልኩም በቃ ጀግናችሁ ማጀገን የምትችሉ ልጆች መሆናችሁንም ሳይ እጅጉን በጣም ደስ ብሎኛል። ብቻ ክበሩልኝ። በያላችሁበት አላህ ይጠብቃችሁ፣ በያለንበት አላህ ይጠብቀን። በቻልነው መጠን ስለ ሀገራችን ድምጽ መሆን ባለብን ድምጽ ማድረግ ያለብንንም እንደዛው እናድርግ ማለት ነው። ያችንም ጅማት የሆነች ሴትዮ ያው እንግዲህ ጠቅላያችን እያኮራ ነው፣ እያኮራ ነው። ሀቂቃ እንግዲህ በእሷ ደረጃ ያሉትን ያን ታናግር ተብሏል። እቺ ተንከሲስ አባይን እንደዚህ እንደዚህ እንትኖች ግብጾች ይመቱታል ምናምን ምናምን ስትል የነበረች፣ እንዴት ነው እንዳየሽው ብሔሬ ግብጾች እንደዚህ ይሏታል ምናምን ሲሉ የነበሩ ስትል የነበረች አሁን ደግሞ ያሳስበኛል ትለኛለች። እቺ የጭቃ ሾክ መርዝ ማለት ነው። እና ብቻ ግን ደስ ብሎኛል የእውነት ጠቅላይ ሚኒስተሩ በምንም መልኩ ሰፍ ብለው ትምጣ ላናግራት ባለማለታቸው እኔ ደስ ብሎኛል። ሀቂቃ ብዙ ኢትዮጵያውያንም አስደስቷል ብዬ አስባለሁ። እንግዲህ መጨረሻውም በዚያው መልኩ እንደሚቀጥል አቻዎቿን ብቻ አናግራ መመለስ እንደሚኖርባት አምናለሁ። እንደዛም ነው የሚሆነው ብዬ አስባለሁ። እና ብቻ ከሀገራችን ጎን እንቁም። የማንም ወስላታ መጣም ሄደም አወራም አላወራም ምንም ቦታ እንዳሰጡት የምንችለው ነገርም ማድረግም መሆንም ያለብንን ነገር መሆን ማድረግ ያለብንን ነገር ማድረግ ነው እላችኋለሁ። በተረፈ ሰላማችሁ ይብዛልኝ። በነገራችን ላይ ቀበቶ መታጠቅ ስጠላ ይኸው አንቄ ይዤዋለሁ እንዳይጮህብኝ የግድ ታጠቂ ምናምን ብሎ ቁቁ ምናምን የሚል ድምጽ አለውና እንዳይጮህብኝ እንደዚህ ይዤዋለሁ። ለምን እንደው ባላቅም አልወድም፣ ግን አይመከርም፣ አይመከርም። ታጠቁ፣ ቀበቶ ሰሩ ስትሳፈሩ ምናምን ስትሄዱ ማለት ነው። አይመከርም፣ ግን አልወድም። ስለማልወድ አልወድም። በቃ ምንም ማድረግ አይቻልም። በተረፈ ሰላማችሁ ይብዛልኝ። በመጨረሻም ኢትዮጵያ ሀገራችንና ሕዝቦቻችን አላህ ሰላም ያደርግልን። አላህ ከሁላችን ጋር ይሁን። ስወዳችሁ ላላህ ብዬ ነው። ቻናሉ ኦካስቲዩ ደግሞ አዚቲ ነኝ አብሬያችሁ የቆየሁት። Like፣ sub፣ comment ማድረጋችሁን አትርሱ። ሀሳብ አስተያየታችሁን አድርሱኝ። በመጨረሻ ወቢላሂ ተውፊቅ።